ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ሰነበታችሁ? መወዳ ኦንላይን ጀምሯል። የዛሬ ፕሮግራም የመጀመሪያላችሁ 5 ሚሊዮን ኢትዮጵያውያን coder ኦችን create ለማድረግ የተሰራ የተጀመረ ጅማሮ አለ። ከእሱ ጋር በተያያዘ ምናልባት ፍላጎት ያላችሁ ተማሪዎች ካላችሁ፣ ወጣቶች ካላችሁ እንዴት ነው የምንመዘገበው፣ ምንድን ነው concept ኡ፣ ምን አለው ውስጡ የሚለውን ነገር መረጃ ላስቃኛችሁና በቀጣይ ደግሞ ስለ hacker ኦች እናወራለን። የመጀመሪያውን ፕሮግራም ስንጀምር 5 ሚሊዮን ኢትዮጵያውያን coder ኦችን ለማስተማር የኢትዮጵያ መንግስት ከስራና ክህሎት ሚኒስቴር ጋር እንዲሁም ከኢኖቬሽን ሚኒስቴር ጋር በመተባበር፣ በተጨማሪም ከዱባይ መንግስት ጋር በመተባበር Udacity የሚባል አንድ የ e-learning system አለ። እዛ ላይ ተማሪዎች እየተመዘገቡ ትምህርታቸውን እንዲወስዱ፣ ኮርሶችን እንዲወስዱ ለማድረግ አንድ infrastructure አዘጋጅተዋል። እዛ ላይ ተመዝግባችሁ ኮዶችን መውሰድ ትችላላችሁ። ኮርሶችን መውሰድና መማር ትችላላችሁ። ይህ ቦታ ላይ ለመመዝገብ ለመማር ከፈለጋችሁ በመጀመሪያ ደረጃ ማድረግ የሚጠበቅባችሁ ethiocoders.et የሚባለው website አለ። ለዚህ purpose ተብሎ የተዘጋጀ ነው። እዛ ላይ ትገቡና ትመዘገባላችሁ። ኢሜይላችሁን ተጠቅማችሁ መመዝገብ ትችላላችሁ። Or ደግሞ አዲስ account create ማድረግ ትችላላችሁ። ከተመዘገባችሁ በኋላ ሶስት አይነት ኮርሶች ለጊዜው ተለቀዋል። ከነዛ ሶስት ኮርሶች የሚመቻችሁ መውሰድ ይቻላል። Programming ን እንደ መጀመሪያ programming ን መውሰድ ፈልጋለሁ የምትሉ ከሆነ Programming Fundamental የሚል አንድ ኮርስ አለ። ይህ ኮርስ በዋናነት የሚያጠነጥነው website ን create ከማድረግ ከዛ ጀምሮ ነው። ሌላኛው Android development ደግሞ mobile application develop ለማድረግ፣ ሶስተኛው ኮርስ data science ን በተመለከተ ሶስት ኮርሶች አሉ። ከነዚህ ከሶስት ኮርሶች የፈለጋችሁትን ኮርስ መርጣችሁ ኮርሱን መውሰድ ትችላላችሁ። Certified መሆን ትችላላችሁ። በዚህ 5 ዓመት ውስጥ 5 ሚሊዮን አካባቢ የሚሆኑ የኢትዮጵያውያን coder ኦችን ለማፍራት ነው ስራ እየተሰራው። ስለዚህ ወጣቶች ካላችሁ በዚህ ቦታ ላይ ተሳትፋችሁ ራሳችሁን እውቀታችሁን በማሳደግ በዓለም ላይ ተወዳዳሪ ሆኖ ለመገኘት መሞከር ትችላላችሁ። Website ኡ በቀላሉ የሚገኝ ነው፣ ethiocoders.et። ምዝገባውም ይህን ያህል የሚከብድ አይደለም። ቀለል ያለ ምዝገባ ያለበት ነው። Screen ላይ እንደምትመለከቱት በቀላሉ ኢሜይላችሁን አስገብታችሁ ተመዘገባላችሁ። ስትመዘገቡ ደግሞ ተማሪነታችሁን፣ የት ነው የተመረቃችሁት፣ እድሜያችሁ ስንት ነው፣ የመሳሰሉ ነገሮች መረጃዎች አሉ። እነዛን መረጃዎች ከሞላችሁ በኋላ register ትሉና እንዳልኩት ኮርሱን ትመርጣላችሁ። ኮርሶቹ ደግሞ በሳምንት የተወሰነ ቀኖች or የተወሰኑ ሰዓቶችን መደባችሁ መማር ትችላላችሁ። As a minimum በ6 ሳምንት ውስጥ አንድ ኮርስ ቢያልቅ የተመረጠ ነው። Certified መሆን ትችላላችሁ። እንግዲህ ተመልካቾች እዚህ website ላይ በመግባት ልጆቻችሁን ተማሪዎችን እንዲማሩ ወደ coding እንዲገቡ ማድረግ ትችላላችሁ። እንግዲህ ተመልካቾች ስለ ኢትዮ ኮደር ይህን ያህል ካልኩኝ coding ሲባል ደግሞ ሁሌም በአይምሯችን ላይ የሚመጣ or ኮምፒውተር ጋር ተያይዞ የሚመጣ አንድ concept አለ። Hacking፣ hack መደረግ፣ hack ተደረገ፣ cyber security፣ cyber attack የመሳሰሉ ነገሮች ይመጣሉ። እሱን ነገር እስቲ ዛሬ ከስር መሰረቱ ጀምረን ለማየት እንሞክራለን። Hacking መቼ ነው የተጀመረው፣ ከመቼ ጀምሮ የመጣ concept ነው የሚለውን ለማየት ብንሞክር የ60 ዓመት ታሪክ ያለው concept ነው hacking ብሎ ማለት። Hacking 60 ዓመት ታሪክ ያለው concept ሲሆን በ1960 እንደ ፈረንጆቹ አቆጣጠር፣ እንግዲህ ከዚህ በኋላ ማውራቸው የአመቶች በአጠቃላይ እንደ ፈረንጆቹ አቆጣጠር ነው የሚሆነው። አስፈላጊ ሲሆንና በአማርኛ ማውራት ሲኖርብን የኢትዮጵያን አቆጣጠር ብዬ ጨምርበታለሁኝ። ይህን ያዙልኝ ተመልካቾች። Hacking የጀመረው ከ1960 እስከ 1970 ባሉት ጊዜዎች ነበር። በዛን ጊዜ ምን ነበር hack የሚደረገው ካላችሁ ስልኮች hack ይደረጉ ነበረ። የመጀመሪያ ጊዜ ስልክን hack በማድረግ የሚታወቀው ሰውዬ ጆን ድሬፐር ይባል ነበር። ወይም ደግሞ በቅጽል ስሙ Captain Crunch የሚል ስያሜ ተሰጥቶት ነበር። ይህ ሰውዬ ምንድን ነው ያደረገው? የስልክ system በዛን ዘመን የነበሩ የስልክ system ኦች 2600 hertz frequency generate ሲደረግባቸው system ኡ እንደሚበላሽና or ደግሞ ለየት ያለ ባህሪ እንዳለው አወቀ። Then ምን ማድረግ ጀመረ? ለምሳሌ ከአዲስ አበባ ወደ ክፍለ ሀገር ስልክ መደወል ስንፈልግ የስልክ መስመራችንን የስልክ ቀፎዎችን አንስተን የምንጫናቸው PIN ኦች ይኖራሉ፣ ቁጥሮች ይኖራሉ። እነዛ ቁጥሮች ስንጫናቸው generate የሚያደርጉት tone አለ፣ የሆነ ድምፅ አለ። ምናልባት የምታስታውሱ ከሆነ ያ ድምፅ ብሎ ማለት የቴሌኮም company ው እነዛን ድምፆች generate የሚያደርጉትን frequency ይዞ ነው ስልክ የሚያስደውለን የነበረው። ነገር ግን 2600 ኸርዝ የድምፅ generate ከተደረገ ምን ያደርጋል? እየደወለ የነበረው or እያነጋገረ የነበረው ስልክ ይቋረጥና ድጋሚ አዲስ ስልክ አስገባ የሚል message ያመጣል። Or ደግሞ አዲስ ቁጥር እንድንደውል ይጠብቃል፣ expect ያደርጋል። በዛን ዘመን በነበሩት አሜሪካ ላይ በነበረው ሂደት 1800 የሚል አንድ ስልክ ቁጥር ነበር። Free ነው፣ በነፃ የሚደወልበት ከክፍያ ነፃ የሆነ የስልክ መስመር ነው። እዛ መስመር ላይ መጀመሪያ ይደውላል። እዛ መስመር ልክ ሲጠራለት ይህ ሰውዬ ምን ያደርጋል? 2600 hertz tone ለስልኩ ያሰማዋል። ይህን ጊዜ ስልኩን ያቋርጥና ሌላ አዲስ ቁጥር እንዲገባ ያደርግለታል፣ እንዲያስገባ ያደርግለታል። Then አዲሱን ስልክ መደወል የሚፈልገውን ስልክ በማስገባት ያለ ክፍያ በነፃ ከአንድ ክፍለ ሀገር ወደ ሌላ ክፍለ ሀገር ስልክ በመደወል የስልክ hacking system ን ያን ጊዜ ጀመረው። Phone phreaking ይባላል ይህ system። ለነገሩ በአሁኑ ሰዓት ይህ concept የለም፣ ስራ ላይ አይውልም። ይህን ነገር ደግሞ ለማድረግ በዛን ሰዓት የተጠቀሙት የነበረ blue boxing የሚባል device ይችን ድምፅ generate ለማድረግ ተጠቅመውበት ነበር። የኮምፒውተር hacking ደግሞ መች ጀመረ ካለን የኮምፒውተሮች እየበዙ ሲመጡ የ hacking ታሪክም እንደዛው ከፍ እያለ ነው የመጣው። ከስልክ ወደ ኮምፒውተር መሸጋገር ችሏል። በ1971 ሮበርት ቶማስ የተባለ አንድ የኮምፒውተር programmer ምንድን ነው የሰራው? Creeper የተባለ አንድ ቫይረስ ሰርቶ ነበር። ይህ ቫይረስ the only thing የሚያደርገው screen ኣችሁ ላይ "I am the creeper, catch me if you can" የሚል message ያመጣ ነበር። ይህም ብቻ ነው የሚያመጣው መልእክት። Screen ኑ ላይ "I am the creeper, catch me if you can" የሚል message የሚያመጣ ቫይረስ ሰርቶ ነበር። መች? በ1971። በዚህ አልቆመ። Hacking ኡ እየቀጠለ እያደገ ሲመጣ የመጀመሪያው ዓለም አቀፍ ተፈላጊ hacker ተብሎ የሚጠራው ሰውዬ ኬቪን ሚንቲክ ይባላል። ይህ ሰውዬ በ1970 እስከ 1990ዎቹ በጣም ብዙ hacking system ኦችን ሰርቶ ነበር። ብዙ ነገሮችን hack አድርጎ ነበር። የዚህ ሰውዬ ታሪክ የሚጀምረው በጣም በሚገርም ሁኔታ ከትምህርት ቤቱ ነው። ትምህርት ቤት ላይ እየተማረ የመጀመሪያ ዓመት የዩኒቨርሲቲ ተማሪ በነበረበት ሰዓት የ computer science ተማሪዎች ሁለተኛ ዓመት ላይ የ computer science ተማሪ ጓደኛ ነበረው። እዛ class ገብቶ እንዲማር ጓደኛው ይገፋፋውና አስተማሪው ጋር ያገናኘዋል። አስተማሪው ደግሞ ተማሪውን አየውና "No፣ አንተ የመጀመሪያ ዓመት ተማሪ ስለሆንክ ገብተህ መማር አትችልም" ብሎ ሲለው ስለ phone hacking ይሰራ ነበር። ይህ ልጅ phone phreaking ን በብዛት ተጠቅሞ ነበር። እሱን ነገር የተጠቀመውን ቴክኒክ ለአስተማሪው አሳየው። አስተማሪው ደግሞ በጣም በመደነቅ እንደዚህ ችሎታ ካለህ መማር ትችላለህ ብሎ አስገብቶ ማስተማሪያ ያስተምረዋል። የመጀመሪያ assignment የተሰጣቸው ለእነዚህ ተማሪዎች ምን ነበረ? 100 Fibonacci number የሚባል አለ። እነዛን number ኦች generate ማድረግ የሚችል በ Fortran የኮምፒውተር language የሚሰራ assignment ይሰጣቸዋል። ይህ ተማሪ ግን ይሄ ፕሮግራም በጣም boring ይሆንበታል፣ አድካሚና አሰልቺ ይሆንበታል። እንደውም በጣም ቀላል ነው ብሎ ያስብና ይህን ሳይሰራ ይመጣል። አስተማሪው በጣም ተናደደ። ለምንድን ነው ያሰራሁ ብሎ ሲጠይቀው ይቅርታ teacher፣ ይሄ ነገር በጣም simple ነው፣ ከዚህ የተሻለ ግን ፕሮግራም ሰርቼ መጥቻለሁ። ምንድን ነው ሲለው የአስተማሪዎችን password ማሳየት የሚችል ፕሮግራም ሰርቼ መጥቻለሁ ብሎ ያንተ password እንትን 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 አይደል እንዴ ብሎ ጠየቀው። አስተማሪው በጣም ደነገጠ። እንዴት እንደሚሰራም ጠየቀውና ለተማሪዎች በአጠቃላይ ኮዱን አሳያቸው። ተጨበጨበለት፣ ተደነቀ። እሱም በጣም fascinated ሆነ። በዚህ ስራው ወደ hacking ዓለም ተቀላቀለ ማለት ነው። ይህ ተማሪ፣ ይሄ ወጣት ከ IBM ን፣ ኖኪያ፣ ሞቶሮላ የመሳሰሉ ትላልቅ company ዎች፣ በዘመኑ የነበሩ company ዎችን hack በማድረግ ብዙ መረጃዎችን መስረቅ ችሎ ነበር። ይህ እንቅስቃሴው ደግሞ FBI ትኩረት ውስጥ ስለገባ FBI ለረጅም ዓመት ሲከታተለው ከቆየ በኋላ በ1995 ይህን ወጣት ወደ እስር ቤት አስገብቶታል። ከዘመናት በኋላ ግን ከእስር ቤት ሲወጣ ብዙ ስራዎችን ሰርቷል። እንዴት cyber security ን ማጠናከር እንደሚቻል፣ እንዴት ስራዎችን መስራት እንደሚችሉ ብዙ ስራዎችን ሲሰራ ቆይቶ 2022 ላይ hack መደረግ የማይችለውን ሞት ተጋፍጦ ወደ አኼራ ሄዷል። ቀጣዩ ደግሞ hacking ላይ ልናነሳው የምንችለው በ1988 የመጀመሪያው የኢንተርኔት attack ን እናገኛለን። ዓለማችን በ1988 የመጀመሪያውን የኢንተርኔት attack አስተናግዳለች። ይህ የሆነው ደግሞ ሮበርት ታፐ ሞሪስ የሚባል አንድ የዩኒቨርሲቲ ምሩቅ ነው። Morris worm የሚባል አንድ worm ይሰራል። ይህ worm ዋናው ስራው ምንድን ነው? ኮምፒውተሮችን busy ማድረግና ስራ እንዳይሰሩ ማስቻል ነበር። በዛ ዘመን 6000 የሚጠጉ ኮምፒውተሮችን attack ማድረግ ችሎ ነበረ። 10% የሚሆነውን የዛን ጊዜ የኢንተርኔት ተጠቃሚዎችን attack አድርጓል። በዚህ ስራው ምንድን ነው ያደረገው? የዩኒቨርሲቲ ኮምፒውተሮች እንዲሁም የ research ማዕከል ላይ ያሉ ኮምፒውተሮች ስራቸውን properly እንዳይሰሩ ማድረግ ችሎ ነበር። ይህ ድርጊቱ ምን አመጣ? በዓለማችን ላይ Computer Emergency Response Team የሚባል እንዲቋቋም ትልቅ ምክንያት ሆኖ አልፏል። ይህም ወንጀል በአሜሪካ ታሪክ የመጀመሪያው የኮምፒውተር ወንጀል ሆኖ ተመዝግቧል።
ቀጣዩ ደግሞ hacker ኦች ethics እና የስነ ምግባራቸውስ ምን ይመስላል የሚለውን ብንመለከት፣ ብዙ hacker ኦች ወደዚህ ነገር የሚገቡት፣ ወደ hacking የሚገቡበት ዋናው ዓላማቸው መረጃን በነፃ የማግኘት እንዲሁም ትምህርትን በነፃ ለሁሉም የማዳረስ፣ መረጃን የማጋራት የመሳሰሉ concept ኦችን ይዘው ነው ወደዚህ ነገር የሚገቡት። ኋላ ግን በየጊዜው እውቀታቸው እያደገ ሲመጣ፣ ችሎታቸው ከፍ እያለ ሲመጣ ለተለያዩ ዓላማዎች ሊጠቀሟቸው ይችላሉ። ይህን ብለን ስንል hacker ምን አይነት hacker ኦች አሉ፣ ስንት አይነት hacker ኦች አሉ የሚለውን explain ማድረግ ይጠበቅብናል። በዋናነት በሶስት ይከፈላሉ። White hat hacker እንዲሁም black hat hacker እና green hat hacker። በአማርኛ ስንተረጎመው የነጭ ኮፍያ hacker ኦች፣ ጥቁር ኮፍያ እና ግራጫ ኮፍያ ብለን ልንለው እንችላለን በቀላሉ። White hat hacker የሚባሉት እነማን ናቸው ካላችሁን ተመልካቾች፣ እነዚህ ሰዎች የአንድን system ክፍተት በማጥናት ይህ system ምን አይነት ችግር አለበት፣ ምን አይነት ችግሮች ያስተናግዳል፣ እንዴት solve ሊደረግ ይችላል፣ እንዴት ደግሞ ሊስተካከል ይችላል የሚለውን ለድርጅቶች ይጠቁማሉ። ያ ነገር ደግሞ መልሶ እንዲስተካከል ያደርጋሉ። ለምሳሌ የመጀመሪያው በዚህ ጉዳይ ላይ hacker ብለን ልንጠራው የምንችለው ቲም በርነር ሊ የሚባለውን ሰውዬ ነው። WWW የሚለውን ወይም ዓለም አቀፍ web ድርን የፈጠረው የመጀመሪያው ሰውዬ ነው። Website ን create በማድረግ ይታወቃል። የመጀመሪያው web page ም የሰራው ሰውዬ ይሄ ነበርና ይህ ሰው የመጀመሪያው almost website የመጀመሪያው ሰው ስለሆነ እዛ ላይ ያሉ ክፍተቶችን በማምጣት እንዲሻሻሉ በማድረግ የመጀመሪያው white hat hacker ተብሎ ሊጠራ ይችላል። Modern example ደግሞ ለማየት ብንሞክር የ anonymous hacker ኦች እናገኛለን። Anonymous በሁለት ልንከፍላቸው እንችላለን። Ethical የሆኑ የ hacker ኦች እናገኛለን። ለእነዚህ ጋር ለምሳሌ ያህል በአረብ አብዮት የ anonymous hacker ኦች እጅግ በጣም ከፍተኛ የሆነ አስተዋጽኦ ነበራቸው። የቱኒዚያን የአረብ አብዮት የመጀመሪያው ሲካሄድ እዛ ላይ የመንግስት ተቋማት website ኦቻቸው properly እንዳይሰሩ በማድረግ፣ የተለያዩ attack ኦችን በማድረግ በመፈጸም ከባድ የሆነን አብዮት እንዲቀሰቀስና አመጾች እንዲቀሰቀሱ እጅግ ከፍተኛ የሆነ አስተዋጽኦ ነበራቸው። እዚህ ላይ እነዚህ white hacker ኦች፣ white hat hacker የሚባሉት ሰዎች የሰሩት ስራ ትክክል ነው አይደለም የሚሉት ነገሮች ላይ እጅግ በጣም የሆነ ክርክሮች ተነስተውባቸዋል። ሌላኛው ደግሞ ከባዶቹ በጣም የሚያስፈሩት black hat hacker የሚባሉት purposely በዋናነት ዓላማቸው የሆነን ድርጅት attack ማድረግ፣ አደጋዎችን ማድረስ፣ መረጃዎችን መውሰድ፣ ከወሰዱ በኋላ ደግሞ በክፍያ ያንን መረጃ መመለስ የመሳሰሉ ስራዎችን ለመስራት የሚያገለግሉት የሚጠቀሙበት የራሳቸውን ክብር፣ ስልጣን እና የመሳሰሉ ነገሮችን ለማግኘት ብለው የሚሰሩ የ hacker group ኦች ናቸው። እዚህ ላይ ሊነሳ የሚችል አንድ incident አለ። 2010 ላይ during Operation Payback ላይ ለምሳሌ ዊኪሊክ የሚባል አንድ ታዋቂ ነበር። መረጃዎችን እጅግ በጣም ከ FBI እና ከመሳሰሉት ከአሜሪካ ላይ ከትላልቅ መስሪያ ቤቶች ላይ እያወጣ መረጃዎችን ለዓለም ያሰራጨ ሰው ነበር። ከእሱ ጋር በተያያዘ እነ PayPal፣ MasterCard፣ Visa card የመሳሰሉት የወሰዱት እርምጃ ነበርና እነሱን attack ለማድረግ ከፍተኛ ስራዎችን ሰርተዋል። Denial of service የሚባል የ attack አይነት አለ። ይህንን በማድረግ እነዚህ company ዎች ስራቸውን properly እንዳይሰሩ ከባድ የሆነ እንቅፋት ፈጥረው ነበር። ሌላ በዚሁ ላይ ልናነሳው የምንችለው the dark overlord የሚባለው ነው። Black hat hacker ኦች the dark overlord ሲሆኑ ከጤና ተቋማትና ከመሳሰሉት ላይ እንዲሁም የፊልም ስቱዲዮዎች፣ የህግ ባለሙያዎች መረጃዎችን ይዘርፉና ያንን መረጃ ክፍያ ከከፈላችሁ እሰየው፣ ካልከፈላችሁ ግን ለ public ለህዝቡ እናሰራጨዋለን በሚል ያስፈራሩና ገንዘቦችን ይቀበሉበት ነበር። ሌላኛው የ hacker type ኦች ደግሞ grey hat hacker የሚባሉት ናቸው። እነዚህ ambiguous ናቸው፣ ትንሽ አሻሚነት አላቸው። የትኛው ላይ ነው የሚያርፉት የሚለው ነገር እንደየስራ ሁኔታቸው ሊለያይ ይችላል። በብዛት የሆነ system ያጠኑና ውስጡ ያለውን ክፍተት check በማድረግ ለ company ዎች በክፍያ ወይም በነፃ እንዲህ አይነት ችግር አለበት ብለው ያሳውቃሉ። አንዳንዴ ክፍያውን ሊያበዙ ይችላሉ። ክፍያ ካልተከፈላቸው የራሳቸውን እርምጃ ሊወስዱ ይችላሉ። ለዛም በሁለቱ መሀል ሆነው የተቀመጡ ልናቸው እንችላለን። እዚህ ላይ የሚነሳ አንድ ታዋቂ hacker አለ። አድሪያኖ ላምቦ ይባላል። ወይም በቅጽል ስሙ ቤት አልባው hacker ተብሎ ነው የሚጠራው። እነ ኒውዮርክ ታይም፣ ማይክሮሶፍት እና ያሆ የመሳሰሉ company ዎችን በእነሱ መሀል ያለውን ክፍተት እያጠና ለእነሱ መረጃዎችን ይለቅ ነበር። ይህ ሰው የዊኪሊክ ላይ ደግሞ መረጃ ያወጣችን አንዲት ሴት በማጋለጡ ምክንያት የትኛው ላይ ነው ማረፍ ያለበትም የሚል ትልቅ የሆነ መከራከሪያ ነጥብ ነበረበት።
በአሁኑ ሰዓት እንዴት ነው hacker ኦች የሚሰሩት? Hacker ኦች እንዴት እየሰሩ ነው? ሰዎችን እንዴት hack ያደርጋሉ የሚለውን ደግሞ እንመልከት። ምክንያቱም ራሳችንን ከ hacker ኦች ለመከላከል ይህ ወሳኝ point ስለሆነ። ተመልካቾቻችን፣ hacker ኦች በዋናነት ከሚጠቀሙባቸው ቴክኒኮች ትልቁና ዋነኛው phishing የሚባል ወይም ደግሞ the art of deception ተብሎ ይጠራል። ይህ phishing attack ሰዎችን የተሳሳተ መረጃ በመስጠት፣ የተለያዩ ቴክኒኮችን በመጠቀም ትክክለኛ ሰው መስለው በመቅረብ መረጃዎችን ከነሱ መውሰድ ነው። እዚህ ጋር የሚነሳ 2017 ላይ የነበረ አንድ ትልቅ የሆነ incident አለ። የ Google document ን አስመስለው በመስራት phishing scam እዛ ላይ ተሰርቶ ነበር። እዚህ ላይ ልናነሳው የምንችለው ምሳሌ የ Google Doc phishing scam 2017 ላይ የተፈጠረው ነው። 2017 ላይ እንደ ፈረንጆቹ አቆጣጠር የጎግል ተጠቃሚዎችን በውሸት መረጃ በመስጠት፣ ሰነዶችን በማቅረብ፣ link ኦቻቸውን link በመላክ፣ የጎግል ተጠቃሚዎች username እና password ኣቸውን እንዲያስገቡ በማድረግ መረጃዎችን ለመስረቅ ተሞክሮ ነበር። ይህ የመረጃ ስርቂያ ብዙ ሰዎችን ጉዳት ላይ የጣለና ብዙ መረጃዎችን ከ user ኦች መሰብሰብ የቻሉበት ቴክኒክ ነበር። በዋናነት የሚሰራው ምንድን ነው? ለምሳሌ ያህል ኢሜይል ላይ መግባት ስትፈልጉ username እና password ይጠይቃችኋል። Or ደግሞ ፌስቡክ፣ የተለያዩ social media መግቢያዎች ላይ ስትገቡ username password ግዴታ ነው። እነዛን ነገሮች ለማለፍ የራሳቸው form ኦች አሏቸው። እነዛን form ኦች እነዚህ ሰዎች ምን ያደርጓቸዋል? የራሳቸውን ይሰሩና አመሳስለው ከ Google form ጋር or ደግሞ ከፌስቡክ page ጋር አመሳስለው ለእናንተ ያቀርቡላችኋል። መረጃ ስታስገቡ መረጃው የሚሄደው ወዴት ነው? ወደ hacker ኦች page ይሄዳል። Hacker ኦች ደግሞ ያንን ነገር መረጃ በመውሰድ የፈለጉትን እርምጃ መውሰድ ይችላሉ። ሁለተኛው የ hacking technique ደግሞ ransomware ተብሎ የሚጠራው ነው። Ransomware በዋናነት የሚሰራው ምንድን ነው? መረጃ ከእናንተ ይሰርቃል። ያ የሰረቀው መረጃ ደግሞ as a hostage ይይዝባችኋል። መረጃውን ከወሰደ በኋላ ክፍያ ከከፈላችሁ እንመልስላችኋለን፣ ካልሆነ ግን ያንን document ማግኘት አትችሉም በማለት ስራዎችን ይሰሩ ነበር። ምን ያደርጉታል? መረጃ ይወስዳሉ ስንል ተመልካቾች፣ መረጃውን ከእናንተ ኮምፒውተር ላይ ሙሉ በሙሉ ራሳቸው ኮምፒውተር ላይ ይወስዳሉ ሳይሆን እናንተ ኮምፒውተር ላይ እንዳለ ባለበት ሁኔታ ላይ እንዳይከፈት ያደርጉታል፣ ወይም ደግሞ encrypt ያደርጉታል። ያ encrypt የተደረገው ፋይል እነሱ decrypt ማድረጊያውን or መክፈቻውን ኮድ ካላኩላችሁ ፋይሉ መከፈት አይችልም። ስለዚህ ክፍያ በቢትኮይን ትከፍላላችሁ፣ ፋይሉ ይከፈታል። በዚህ አይነት መሰረት ransomware የሚባለው ቴክኒክ መጥቶ ዓለምን እጅግ በጣም እያስጨነቀ እያሳበደ ይገኛል። እዚህ ላይ እንደ ምሳሌ ማንሳት የምንችለው 2017 ላይ WannaCry የሚባል attack ተፈጥሮ ነበር። እጅግ በጣም ብዙ የሆኑ ኮምፒውተሮችን attack አድርጓል። በ150 ሀገሮች ላይ ከ200 ሺህ በላይ የሆኑ ኮምፒውተሮች attack ተደርገው ነበር። Ransomware በ Microsoft Windows ውስጥ የነበረን ክፍተት በመጠቀም፣ ተጋላጭነቱን በመጠቀም ፋይሎችን attack በማድረግ፣ encrypt በማድረግ ወደ ነበረበት ለመመለስ ደግሞ ቢትኮይን በመጠየቅ፣ ክፍያዎችን በመጠየቅ ከባድ የሆነ ችግር በዓለም ላይ አስከስቶ ነበር። በአንድ ወቅት በሀገራችንም እንደዚሁ ዱላ የሚባል ቫይረስ መጥቶ ነበር። ምናልባት የዛን ዘመን ላይ የነበራችሁ ኮምፒውተር ቴክኒሽያኖች ታውቁት ይሆናል። በየቦታው ኮምፒውተር ለመስራት ስንሄድ ፋይሎች ይጠፋሉ። ፋይሉን access ማድረግ አይቻልም። Encrypt ተደርጎ Word file ከነበረው ውስጡ የሆኑ የመስመር መስመር ያላቸው ነገሮች፣ መጨረሻ ላይ የሆነች ቦታ ላይ ዱላ የሚል፣ ዱላ ቫይረስ የሚል ሜሴጆች ያሉት። ይሄኛው ደግሞ ከነዛ worst የሚሆነው ክፍያ ራሱ ለማን መክፈል እንዳለባችሁ አታውቁም። Ransom የተደረገባችሁ ክፍያ ከፍላችሁ ፋይላችሁን ለማስመለስም ራሱ የሚቻልበት ቴክኒክ አልነበረ። በነገራችን ላይ ይሄ ቫይረስ ኢትዮጵያ ውስጥ ብቻ ነበር የነበረች ዱላ የምትለዋ። Concept ኡ ግን ከ ransomware ምንም የማይለይ ተመሳሳይ concept የነበረው ቫይረስ ነበር። የሆነ ዘመን ላይ አስጨንቆናል። አልሐምዱሊላህ እንኳን አልፏል። ሌላኛው ከ hacking ላይ ደግሞ የሚነሳውና መረሳት የሌለበት social engineering የሚባለው የ hacking type ነው። ይህ ደግሞ ምን ያደርጋል? የሰዎችን contact በማድረግ social manipulation መስራት ነው። System ኡ ምን አይነት ክፍተት አለው፣ ምን ችግር አለው የሚለውን ከማጥናት ይልቅ ለምሳሌ እኔ ጋ ይመጣና ከኔ ጋ ይግባባል። ያ ሰውዬ ከኔ ጋር በደንብ ከተግባባ በኋላ የድርጅቱን password እንድሰጠው በተለያየ መልኩ or ከድርጅቱ አስገብቼው system ላይ እንዳስገባው በተለያየ መልኩ ያግባባኛል። Social engineering ብሎ ማለት ይሄ ነው። ይህም እጅግ በጣም የሆነ ከባድ ጉዳት የሚያደርስ ሲሆን እንደ ምሳሌ ያህል 2020 ላይ ትዊተርን ማንሳት እንችላለን። ቢትኮይንን በጣም በደንብ አድርጎ ለማስተዋወቅ 2020 ላይ ኤሎን ማስክ፣ ባራክ ኦባማ እንዲሁም ታላላቅ የሆኑ ተጽዕኖ ፈጣሪ የሆኑ ሰዎችን እነሱን በመጠቀም በትዊተር message ኦችን ልከው ነበረ። ሌላኛው የ attack አይነት social engineering ተብሎ የሚጠራው የ attack አይነት ነው። ይህ ደግሞ ምንድነው? Social engineering ሲባል የ social ላይ based ያደረገ የ engineering ትምህርት እንዳይመስላችሁ ተመልካቾቻችን። User ኦችን እንዴት ነው Manipulate ማድረግ የምንችለው፣ ከእነሱ ጋር ተግባብተን መረጃዎች እንዴት ነው የምንወስደው የሚል የ attack አይነት ነው። በዋናነት system ኦችን አይደለም attack የሚያደርጉት። መጀመሪያ user ኦችን ይግባባሉ። ድርጅት ውስጥ ያለውን ሰራተኛ በመግባባት መረጃዎችን ከሱ በመውሰድ system ውስጥ በቀላሉ መግባት ይችላሉ። Social engineering ላይ 2020 ላይ የትዊተር ላይ የተፈጠረ ጉዳይ ነበር። ቢትኮይንን በደንብ ለማስተዋወቅ የኢሎን ማስክ፣ ባራክ ኦባማ እንዲሁም የአፕልን ጭምር ታላላቅ ታዋቂ ሰዎችን በማስመሰል social media ላይ መረጃዎችን በመልቀቅ ትልቅ የሆነ scam ሰርተው ነበረ። ይህን መልእክት አስተላልፈው ቢትኮይንን በደንብ እንዲተዋወቅ ካደረጉ በኋላ ይህ ማጭበርበሪያ ዘዴ ሲታወቅባቸው ያኔ እስከ 100 ሺህ ዶላር በላይ መሰብሰብ ችለው ነበር። ሌላኛው የ attack አይነት ደግሞ distributed denial of service የሚባለው or ደግሞ አንድን system አገልግሎት properly እንዳይሰጥ በማድረግ የሚመጣ የ attack አይነት ነው። ይህ attack ለምሳሌ በቀላሉ ለማስረዳት ከቤታችሁ ወጥታችሁ ታክሲ መጠቀም ትፈልጉና ታክሲው በራችሁ ላይ or ደግሞ ታክሲው መንገድ ላይ ቆሟል። ታክሲ ውስጥ ልትገቡ ስትሉ ታክሲ ውስጥ መጓዝ የሌለባቸው ሰዎች የታክሲ አገልግሎት እንዳይሰጥ እዛ ቦታ ላይ ግርግር ቢፈጠር ታክሲው ማግኘት አትችሉም ማለት ነው። ልክ እንደዛው የሆነ system ይኖራል። ያን system የሚጠቀሙ ሰዎች ይኖራሉ፣ proper የሆኑ ሰዎች። እነሱ እንዳይጠቀሙ በተለያዩ mechanism ኦችን በመጠቀም ያንን system busy በማድረግ አገልግሎት እንዳይሰጥ ይደረጋል። በዚህ አይነት መልኩ የ hacking system ኦች የ real world ን or ደግሞ ህይወታችንን እያዛቡት ይገኛሉ። Hacking ምን አይነት impact አለው ብለን ብንል የ human cost አለው። Personally እያንዳንዳችንን የተለያዩ አደጋዎች ላይ ይጥለናል። መረጃዎችን ይወሰድብናል። ገንዘባችን ሊወሰድብን ይችላል። Economic impact ኡን ደግሞ ከተመለከትን በአጠቃላይ በዓለም ላይ ከባድ የሆነ የኢኮኖሚ ውድቀት ያመጣል። በ2013 ለምሳሌ ታርጌት የተባለ አንድ company የ40 ሚሊየን ደንበኞቹ የ credit መረጃ ተሰርቆበት ነበር። በዚህም ይህ ድርጅት 162 ሚሊየን ዶላር የሚገመት ኪሳራ ደርሶበታል። Global ኢኮኖሚውን ብንመለከተው በየአመቱ ዓለማችን 1 ትሪሊየን ዶላር በ hacking ታጣለች ተብሎ ይገመታል። National security ላይ ደግሞ እዚህም ላይ ልናነሳው የምንችለው ከባድ የሆነ ነገር አለ። ሀገር ከሀገር ጋር hack ሊደራረግ ይችላል። ለአንድ ሀገር ከባድ የሆነ የራስ ምታት የ national security ላይ የሚፈጠር cyber warfare ነው። National security ጋር ስንመጣ ደግሞ cyber warfare or ደግሞ ምንም አይነት የጦር መሳሪያ ሳይኖር የ attack ን እንደ መሳሪያ መጠቀም፣ እንደ ጦር መሳሪያ መጠቀም ከባድ የሆነ የሀገራት የደህንነት ስጋት ሆኖ እናገኘዋለን። እዚህ ጋር ሁሌም ሊነሳ የሚችል የማይረሳ አንድ incident አለ። 2010 ላይ አሜሪካና እስራኤል በመተባበር ኢራን ላይ የፈጸሙት የ attack ነበር። ይህ ምንድነው የሚያደርገው? የኢራን የኒውክለር ማብላያ ጣቢያ ኒውክለር ማምረቻ ውስጥ ያሉ ማሽኖችን attack በማድረግ እነዛ ማሽኖች properly እንዳይሰሩ በማድረግ የኒውክለር ስርዓቷ ላይ የኢራንን የኒውክለር ፋብሪካን ለማስተጓጎል ችለዋል። ኢራን በዚህ በደረሰባት ጉዳት ለ2 ዓመት ያህል የኒውክለር process ኧን ለ2 ዓመት ወደኋላ አዘግይቶባታል። ይህ ከባዱ ነገር ነው። ሀገራት ከሀገራት ጋር መጣላት ሲፈልጉ ምናልባት ከዚህ በኋላ ባለው ዘመን የጦር መሳሪያ አንስቶ መታኮስ ላይኖር ይችላል። በቀላሉ ሶፍትዌሮችን በመጠቀም hacker ኦች የተለያዩ ስራዎችን ይሰራሉ። አንድ ሀገር የሚጠቀምበትን system disrupt በማድረግ፣ አገልግሎት እንዳይሰጥ በማድረግ attack ሊደረግ ይችላል። ወደ እኛ ደግሞ ስንመጣ የሁሉ hacker ኦች እንዴት ነው የሚሰሩት፣ ምን ያደርጋሉ የሚለውን ካለን እኛ ራሳችንን ከ hacker ኦች እንዴት እንጠብቃለን የሚለውን ለማጠቃለያ የተወሰነ ነገር ልበላችሁ። የመጀመሪያው ስራ strong password መጠቀም ነው። የምትጠቀሙትን password strong password አድርጉት። ቢቻል ቢቻል ከ12 character በላይ ይሁን። Character ኦቹ ደግሞ spelling ይኖረው፣ ቁጥር፣ symbol እና የመሳሰሉት ነገሮች ሊኖሩት ይገባል። ስም፣ እድሜ፣ የልጆች ስም፣ የባለቤት ስም የመሳሰሉ ነገሮችን ደግሞ include ባታደርጉ ይመረጣል። በቀላሉ መገመት የማይችሉ ሊሆኑ ይገባቸዋል። ሁለተኛው ደግሞ two factor authentication የሚባል ነገር አለ። በአብዛኛው አሁን ላይ ያሉ system ኦች two factor authentication introduce እያደረጉ ይገኛሉ። System ኣችሁ ላይ መግባት ስትፈልጉ ከ password በተጨማሪ ስልካችሁ ላይ የሚመጡ ሜሴጆች ይኖራሉ። እነሱን በማስገባት ለማለፍ መሞከር ማለት ነው። እነዚህ ነገሮች ከተጠቀማችሁ አንድ step hacker ኦችን መንገድ መቀነስ ይቻላል። ምክንያቱም system ኣችሁ ላይ ለመግባት password ኣችሁ ያስፈልጋችኋል። ሁለተኛው ደግሞ two factor authentication ወደ ስልካችሁ ሊመጣ or ደግሞ ወደ ሌላኛው ኢሜይላችሁ Message እዛ ላይ ማስገባት ይኖርባችኋል። ሁለት ነገር አስቀመጣችሁ ማለት ነው። ሌላው phishing attack ን፣ phishing ን ደግሞ identify ማድረግ፣ ወደ ኢሜይል የሚመጡ ማንኛውም ሜሴጆች ዝም ብሎ መክፈት ሳይሆን exactly ያ ኢሜይል ምንድን ነው፣ ወደ እኔ የመጣው message ምንድን ነው የሚለውን ግዴታ ማወቅ ይጠበቅባችኋል። ምንነታቸውን የማታውቋቸው ኢሜይሎች ወይ ደግሞ ምንነታቸው የማታውቋቸውን address ኦች በፍጹም መክፈት አይጠበቅባችሁም። በዛም ማምለጥ ትችላላችሁ። አራተኛው ሶፍትዌሮችን update ማድረግ ነው። እየተጠቀማችሁ ያላችሁትን ሶፍትዌሮች Windows ም ሊሆን ይችላል፣ Android ም፣ ማንኛውም ሶፍትዌር በየጊዜው update በማድረግ ክፍተቶቻቸውን ልትዘጉ ይገባችኋል። እንዲሁም በመጨረሻ መረጃዎቻችሁን ደግሞ backup መያዝ የሚያገለግላችሁ ለ ransomware ቫይረስ ኮምፒውተራችሁ ላይ ቢገባና ኮምፒውተራችሁ encrypt ቢተደረግ ከ backup መነሳት ስለምትችሉ backup ኣችሁን በመያዝ ራሳችሁን ከ hacker ኦች ልትከላከሉ ትችላላችሁ ማለት ነው። እንግዲህ ተመልካቾቻችን፣ hacker ኦች የዚህ አይነት ጉዳት በዓለም ላይ የሚያደርሱ ከሆነ፣ ኢኮኖሚን የሚያዛቡ ከሆነ ከእናንተ በዋናነት የሚጠበቀው መረጃን ማግኘት፣ ሁሌም update መሆን፣ ራሳችሁን መጠበቅ መቻል ነው። እኔ ምንም አይነት value የለኝም ብላችሁ እንዳታስቡ። በዚህ በ digital world እኛ የምንሰራቸው mistake ኦች ለሌሎች በር ልንሆን እንችላለን። እኔ የከፈትኩት ክፍተት ለመስሪያ ቤቴ ከባድ የሆነ አደጋ ይዞ ሊመጣ ይችላል። ራሳችንን፣ ቤተሰባችንን እንዲሁም ሀገራችንን ከ hacker ኦች ለመጠበቅ ከላይ የተጠቀሰ ቴክኒኮችን በመጠቀም ራሳችንን እንጠብቅ እላለሁ። የዛሬው ፕሮግራሜ በዚህ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።